ሰላም፣ እንዴት ናችሁ? ውድ የቻናሌ ተከታታዮች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። በዛሬ ቪዲዮዬ እንድናይ የፈለግኩትኝ Mendeley desktop application install በማድረግ reference እንዴት በቀላሉ መጻፍ እንችላለን የሚለውን ለማሳየት ነው የመጣሁት። እንግዲህ አብዛኞቻችን research በምንሰራበት ጊዜ የምንከተለው traditionally ወይም ደግሞ manual system ነው። So በቀላሉ ይሄ manual system ደግሞ አድካሚ ነው። So within Mendeley desktop application በምንፈልገው format፣ ለምሳሌ IEEE ሊሆን ይችላል፣ APA ሊሆን ይችላል፣ በታዘዝነው መሰረት ወይም ደግሞ የኛ organization or university በሚፈልገው ስታንዳርድ መሰረት እንዴት አድርገን cite ማድረግ እንችላለን፣ reference እንዴት መጻፍ እንችላለን የሚለውን ለማሳየት ነው የመጣሁትኝ። ተከታተሉኝ፣ ይጠቅማችኋል።
እሺ ውዶቼ፣ አሁን እዚህ ላይ ጎግልን እንከፍታለን ማለት ነው። ከዛ Mendeley Desktop ብለን እንጽፋለን ማለት ነው። Then enter እንለዋለን። ከዛ ይሄ የሚጀምረው download Mendeley desktop software የሚል አለ። እሱን click ታደርጉታላችሁ ማለት ነው። Then ይሄን download እናደርጋለን፣ click እናደርጋለን ማለት ነው። Then እዚህ ጋር download አድርጎ እስኪጨርስ እንጠብቃለን። አሁን download አድርጎ ጨርሷል። Show in output folder ካልኩት በኋላ ይህ ነው ሶፍትዌሩ። So run as administrator ልበለው፣ right click አድርጌ ማለት ነው። Yes በሉት። ማንኛውም ሶፍትዌር እንደሚጫነው ነው ይሄ የሚጫነው ማለት ነው። Next በሉትኝ፣ agree፣ next፣ next። ከዛ install አድርጎ እስኪጨርስ ድረስ እንጠብቃለን ማለት ነው። Finish የሚለውን click አደርጋለሁ። እዛ እዚህ ላይ ኢሜይላችሁን ታስገባላችሁ ማለት ነው። ላይ ያው የኔ keyboard at የምትለውን ስለማይጽፍ እዚህ ጋችን ኮፒ አድርጌ ልውሰዳት ማለት ነው። Then እዚህ ላይ paste ልበላት @gmail.com። ከዛ password ኣችሁን ታስገባላችሁ። Sign in ትሉታላችሁ ማለት ነው። Sign in ስትሉት ልክ ይሄ አይነት interface ነው የሚመጣላችሁ። ከዛ ይሄን ታጠፉትና next ብላችሁ ይሄንም ታጠፉታላችሁ ማለት ነው። So ይሄን ይመስላል ሶፍትዌሩ። አሁን ከፈትነው ማለት ነው። Then ከዚህ ጋር ነው እንግዲህ reference ኣችን የምጽፈው ማለት ነው። Then እዚህ ጋር መጀመሪያ tools ውስጥ ገብታችሁ ከ install MS Word plugin የሚለውን install ማድረግ አለባችሁ። Then okay ትሉታላችሁ ማለት ነው። አሁን ጨርሰናል ማለት ነው። Then እንዴት አድርገን ለምሳሌ reference እንዴት ነው የምናስገባው ካላችሁኝ፣ for instance የኔ document ይሄ ቢሆን የጻፍኩት ማለት ነው። Document እያዘጋጀሁት ለምሳሌ አሁን እዚህ ጋር background ይላል። ለምሳሌ ይሄን የሆነ ቦታ ላይ ነው አንብቦ paraphrase አድርጎ ያመጣው ማለት ነው። Background እኛ በራሳችን ፈጥረን የምንሰራው ነገር አይደለም። So እዚህ ላይ አሁን ጉግል ላይ ትገቡና for instance Google Scholar እዚህ ላይ ለምሳሌ አንደኛው search engine ወይም ደግሞ resource የምናመጣበት አንደኛው simple mechanism ነው። ለምሳሌ design and implementation GSM based automatic irrigation system run ይመስለኛል። So ይሄን ኮፒ እናድርገውና ለምሳሌ simple example ላሳያችሁ። እዚህ ላይ Google Scholar ላይ Google Scholar ላይ ገብተን ከዚህ ላይ ያን title paste እናድርገውና enter እንበለው። So የተለያዩ paper ኦች አሉ አሁን related work የሆኑ ማለት ነው። ምንድነው? Design and implementation GSM based automatic irrigation system ነው የሚለው። So ለምሳሌ automatic irrigation system using solar power ይላል። For instance ይሄ 2012 ነው የተሰራ ማለት ነው። So ይሄን ለምሳሌ open አልነው። I think ይሄ ኢሜል ይጠይቃል። So እዛ ውስጥ ከምንገባ ቀለል ያለ በቀላሉ ሊወርድ የሚችል ለምሳሌ ይሄን solar water irrigation system ይላል። ይህም ተመሳሳይ ነው። እሺ፣ እዚህ ጋር ይሄኛውን click እናደርገው እስኪ። በቃ ይሄኛውን ለምሳሌ ይሄን ለማውረድ እዚህ ጋር ይሄን ኮፒ አድርጋችሁ Control plus A ማለት ነው። Then እዚህ ላይ ጎግል ላይ ምን እንላለን? Sci Hub የሚል site አለ። እዚህ ላይ እንገባና click ካደረግን በኋላ እችኛዋን ኮፒ እናደርግና open እንለዋለን ማለት ነው። እንደዚህ አድርገን በቀላሉ ማውረድ እንችላለን። Then download እንለዋለን። ለምሳሌ ይሄንን desktop ላይ የሆነ folder create እናድርግና reference ብዬ እዚህ ጋር one አንድ የመጀመሪያው reference ቢሆን ሁለተኛ paper ኤ ደግሞ እዛው ላይ Google Scholar ላይ back ልበለውና for instance ለምሳሌ ይሄኛውን የቅድሙን እንውሰደው። ይሄኛው ቢሆን then ይሄ directly download ማድረግ እንችላለን። ሁለት ከዛው ላይ ማለት ነው። Save አልኩትኝ። Then እነዚህን አሁን ለምሳሌ ይሄን paper በምሰራበት ጊዜ እነዛን cite ለማድረግ ምን እናደርጋለን ማለት ነው። በቀላሉ ይሄን እናጥፋውና ይሄ Word ነው I think Word ኡን ማጥፋት አልችልም። ይህን እንዝጋው፣ ኮምፒውተር busy እንዳይሆን ለማለት ፈልጌ ነው። Then እዚህ ጋር Mendeley ውስጥ ሆነን ማለት ነው መጀመሪያ እነዚህን reference ኦች add እናደርጋቸዋለን። So ከዚህ plus sign ኗን click ታደርጉና ከዛ ፋይላችሁን ትፈልጉታላችሁ። ለምሳሌ እኔ ምንድነው እዚህ ውስጥ ነው የከተትኳቸው አንድና ሁለት ብዬ፣ ከፈልጋችሁ Control plus A ብላችሁ ሁለቱን select አድርጋችሁ open በሉት ማለት ነው። Then preview ማየት ከፈለጋችሁ ለምሳሌ እዛው ላይ highlight ስታደርጉት እዚህ ላይ ይመጣልኝ። Year ኡ መቼ ነው publish የተደረገው፣ author ኡ ማን ነው፣ title ኡ ምንድን ነው ምናምን የሚለውን ከዚህ ጋር ያስቀምጥላችኋል። አሁን ለምሳሌ author ኦች እነዚህ ሰዎች ናቸው። Year ኡ 2012 ነው። Page volume ኡ ምንድን ነው? Abstract ኡ ምንድን ነው? Keyword ኡ ምንድን ነው ብሎ እዚህ ላይ ያሳየናል preview ማለት ነው። So እችኛዋን paper ከሆነ ለምሳሌ ይሄኛውን paper ከሆነ ማሳየት የፈለጉት እዛው ላይ highlight ታደርጉትና Word ኡ ጋር ትሄዳላችሁ። Word ኡ ላይ ለምሳሌ ከዚህ እስከዚህ ያለውን idea ከዛ ወረቀት ላይ ያመጣሁት ከሆነ ወይም ደግሞ ከዛ article ላይ ያመጣሁት ከሆነ ከዚች ላይ click አድርጌባት ከዛ reference ውስጥ እገባለሁ ማለት ነው። Reference የሚለውን click ታደርጋላችሁ። ከዛ insert citation የሚል አለ። እሱን click ስናደርገው እችኛዋ ትመጣለች ማለት ነው። Then ይሄኛው ሲመጣ go to Mendeley የሚለውን click አድርጉትኝ። Then ቀጥታ እችኛዋን ነው የምትነኳት ማለት ነው። Citation ምክንያቱም እዚህ ጋር highlight አድርገን ስለሄድን ከዛ citation ስንለው በዚህ መልኩ ለምሳሌ author ኡ ይሄ ነው። ዓመተ ምሕረቱ publish የተደረገበት ይሄ ነው። So ሁለተኛዋን paper ም አሁን ለምሳሌ ከዚህ እስከዚህ ያለውን problem የጻፍኩትኝ ከዚህኛው paper አይቼ ከሆነ ከሁለተኛው paper እዚህ ላይ highlight አድርጌ እሄዳለሁ ማለት ነው። Author ኦች እነማን ናቸው? እነዚህ ናቸው። ዓመተ ምሕረቱ ምንድን ነው? Abstract ኡ ምንድን ነው? Keyword ኡ ምንድን ነው? Then እዚህ ጋር highlight አድርጌበት ይሄድና ከዚህ ላይ መጥቼ አሁንም insert then go to ልክ እንደዛ ከዛ cite አድርገን በዚህ መልኩ reference ኣችን መጻፍ እንችላለን ማለት ነው። ይሄ APA standard ነው። አዲስ አበባ ዩኒቨርሲቲ እና most of almost all ዩኒቨርሲቲ የሚጠቀሙት ማለት ነው። ከዛ መጨረሻ ላይ እዚህ ጋር reference ለምሳሌ references የሚል መጨረሻ ላይ እናስቀምጣለን አይደለ? መጨረሻ ላይ በምናስቀምጥበት ጊዜ ምን እናደርጋለን? እዚህ ጋር ትሆኑና ምንድን ነው የምትሉትኝ? እዚህ ጋር ማለት ነው insert ነው የምትሉትኝ። Insert ምን bibliography ስትሉትኝ በራሱ ጊዜ automatically በዚህ way ያስቀምጥላችኋል። ቁጥርም አትሰጡትም፣ ምንም አትሰጡትም። ይሄ ነው በዚህ way ነው የምናስቀምጠው። ይሄን እኛ ራሳችን እዚህ ጋር font ኡን ወይም እንትኑን ልናስተካክለው እንችላለን እንጂ አንድ ቁጥር ሁለት ቁጥር ምናምን ብለን ማስተካከል አንችልም። Automatically ነው ማለት ነው። So የዛሬ tutorial ይሄን ይመስላል።
እንግዲህ ውዶቼ የዛሬ ቪዲዮ ይሄን ይመስል ነበረ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like፣ share and comment በማድረግ የዩቲዩብ ቻናል እንድታሳድጉልኝ ከይቅርታ ጋር ጠይቃለሁኝ። በሌላ ቪዲዮ እስክንገናኝ መልካም ጊዜ። እወዳችኋለሁ።